በመንግስት የሚደገፉ የፋኖ ተዋጊዎች በወለጋ መንግስታዊ መዋቅሩን እያፈረሱ የራሳቸውን መዋቅር እየዘረጉ እንደሚገኝ የሚገልጽ አደገኛ መረጃ ወጥቷል። መረጃውን ያጋራው የኦሮሞ ነጻነት ሰራዊት ቃል አቀባይ ነው። ቃል አቀባዩ ፋኖን ለሁለት የከፈለው ሲሆን ኦሮሚያ ያለው ፋኖ በመንግስት የሚደገፍ ነው ብሎታል። እነዚህ ኃይሎች መንግስታዊ መዋቅሩን እያፈረሱ እንደሆነም ጠቅሷል። ከዚህ በተጨማሪም ከነዘመነ ካሴ ጋር ተደርጓል ስለተባለው ድርድር ምላሽ ሰጥቷል። በዝርዝር የምታደምጡት ይሆናል። ጄኔራል ታደሰ ወረደ በራያ የለኮሱት እሳት ለሻዕቢያ ያልታሰበ መዘዝ ይዞ መጥቷል። በራያ በዛሬው ዕለት ህዝቡ ግልብጥ ብሎ ወጥቶ ተቃውሞ አሰምቷል። አስገራሚው ነገር ተቃውሞ በህወሓት ላይ ብቻ ያነጣጠረ ሳይሆን ሻዕቢያንም የሚቃወም ሆኗል። ሻዕቢያ እጁን ከራያ ያወጣ የሚል ማስጠንቀቂያ ሰልፈኞቹ ሲሰጡ ተደምጠዋል። እንመለስበታለን። የኢትዮጵያውያን ህልም እውን የሆነበት የታላቁ ህዳሴ ግድብ የሚመረቅበት ቀን ይፋ ሆኗል። ኢትዮጵያ ደስ ብሏታል። ካይሮ ምንም ባለማድረግ ስሜት እጇን አጣጥፋ ሁኔታውን እየተመለከተች ነው። ይህ በእንዲህ እንዳለ በግድቡ ምርቃት የሚገኙ መሪዎች ማንነት ጉዳይም እስካሁን ይፋ አልተደረገም። በዝርዝር ይዘነዋል፣ ታደምጡታላችሁ። ዩናይትድ ኪንግደም፣ ፈረንሳይና ጀርመን በኢራን ላይ እንደገና ማዕቀብ ሊጥሉ መሆኑ ተሰምቷል። በምን ጉዳይ የሚለውን በዘገባችን የምታደምጡት ይሆናል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የረሳችሁ የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች ከአንድ አፍታ ላሁን መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። በመንግስት የሚደገፉ የፋኖ ተዋጊዎች በወለጋ መንግስታዊ መዋቅሩን እያፈረሱ የራሳቸውን መዋቅር እየዘረጉ እንደሚገኝ የሚገልጽ አደገኛ መረጃ ወጥቷል። መረጃውን ያጋራው የኦሮሞ ነጻነት ሰራዊት ቃል አቀባይ ነው። ቃል አቀባዩ ፋኖን ለሁለት የከፈለው ሲሆን ኦሮሚያ ያለው ፋኖ በመንግስት የሚደገፍ ነው ብሎታል። እነዚህ ኃይሎች መንግስታዊ መዋቅሩን እያፈረሱ እንደሆነም ጠቅሰዋል። ከዚህ በተጨማሪም ከነዘመነ ካሴ ጋር ተደርጓል ስለተባለው ድርድር ምላሽ ሰጥቷል። አፍሪካን ኢንተለጀንስ ምንጮችን ዋቢ በማድረግ ባወጣው ዘገባ የፋኖ ታጣቂዎችና ኦነግ ሸኔ ይፋዊ ያልሆነ ተኩስ የማቆም እርምጃ ማወጃቸውን ዘግቦ ነበር። ዘገባው አክሎም የሁለቱ ኃይሎች አመራሮች በሁለቱ ክልሎች አዋሳኝና ከሀገር ውጭ እየተነጋገሩ እንደሆነም ጠቅሶ በቅርቡ የጋራ መግለጫ እንደሚያወጡ ምንጮችን ዋቢ በማድረግ አስነብቧል። ሆኖም ግን በዛሬው ዕለት በቢቢሲ በኩል የተከሰቱት የኦላ አመራር መረጃውን ሐሰት ነው ብለውታል። የኦነግ ጦር ዋና አዛዥ መሮ ድሪባ ዋና አማካሪ የሆኑት ጅረኛ ጉደታ ለቢቢሲ በሰጡት መግለጫ በመካከላቸው ምንም ንግግር አለመደረጉን አስረድተዋል። አቶ ጅረኛ ሲናገሩ የተሰራጨው መረጃ ፍጹም ሐሰት ነው። በእርግጥ በነጻነት ታጋዮች መካከል ውይይት ቢደረግ ምንም ጥፋት የለውም። ነገር ግን ወደኛ መጥቶ ያነጋገረንና ያወያየን አካል የለም ብለዋል። ይህ ዘገባ እስከተጠናከረበት ሰዓት ድረስ ከፋኖ ኃይሎች በኩል ምንም ምላሽ አልተሰጠም። ይህ በእንዲህ እንዳለ በኦሮሚያው ምስራቅ ወለጋ ዞን ኪረሙ ወረዳ ራሳቸውን ፋኖ ብለው የሚጠሩ ታጣቂዎች ሲሬ ዶሮና አሹ ኩሳይ የተሰኙ ቀበሌዎችን መዋቅሮችን በማፍረስ አዲስ አደረጃጀት እያዋቀሩ መሆኑን መስማቱን ቢቢሲ አፋን ኦሮሞ ዘግቧል። ታጣቂዎቹ የቀበሌዎቹን ነዋሪዎች በመሰብሰብ ከመንግስት ታጣቂዎች፣ ካድሬዎችና ከኦሮሞ ነጻነት ሰራዊት ጋር ግንኙነት እንዳያደርጉ አስጠንቅቀዋል ተብሏል። የአሹ ኩሳዬ ቀበሌ በርካታ ነዋሪዎችም ወደ ጊዳያና ወረዳ መፈናቀላቸውን ዘገባው ጠቅሷል። ታጣቂዎቹ አባወራዎች 10,000 ብርና 5 ኩንታል እህል እንዲያዋጡ እያስገደዱ እንደሆነም ተገልጧል። ጄኔራል ታደሰ ወረደ በራያ የለኮሱት እሳት ለሻዕቢያ ያልታሰበ መዘዝ ይዞ መጥቷል። በራያ በዛሬው ዕለት ህዝቡ ግልብጥ ብሎ ወጥቶ ተቃውሞ አሰምቷል። አስገራሚው ነገር ተቃውሞ በህወሓት ላይ ብቻ ያነጣጠረ ሳይሆን ሻዕቢያንም የሚቃወም ሆኗል። ሻዕቢያ እጁን ከራያ ያውጣ የሚል ማስጠንቀቂያ ሰልፈኞቹ ሲሰጡ ተደምጠዋል። የደቡብ ትግራይ ዞን መቀመጫ በሆነችው የማይጨው ከተማ ነዋሪዎች በቁጣ የተቃውሞ ሰልፍ ያሰሙ ሲሆን የጄኔራል ታደሰ ሹመኛ ቢሮአቸው ተከቦ አርፍዷል። በጠዋት የተቃውሞ ሰልፍ የወጣው የማይጨው ከተማ ህዝብ የሻዕቢያ ተላላኪዎች በአስቸኳይ ይውጡ የሚል መፈክር አሰምቷል። በተቃውሞ ሰልፉ ላይ መሪ አትሾሙልንም፣ እኛው በመረጥነው እንመራለን፣ የሰላም ከተማ እንጂ የጦርነት ከተማ አትኖርም የሚል መፈክርን የማይጨው ነዋሪዎች አሰምተዋል።
ሰልፈኞቹ ጄኔራል ታደሰ ወረደ ለዞን አስተዳዳሪነት የሾሟቸውን ዝናቡ ገብረ መድህንን እንደ መሪ እንደማይቀበሉ በግልጽ ተናግረዋል። በማይጨው ከተማ ሰልፍ የወጡ ወጣቶች በህወሓት ታጣቂዎች እየታሰሩ መሆኑ የተገለጸ ሲሆን ቁጥራቸው በውል ያልታወቁ ወጣቶች በመኪና ተጭነው ተወስደዋል ተብሏል። ይሁን እንጂ ሰልፉን ለመበተን የተደረገው ጥረት ሳይሳካ ህዝቡ በቁጣ ተቃውሞውን ሲያሰማ አርፍዷል። በራያ አካባቢዎች የተሰማራው የህወሓት ኃይል የተቃውሞ ሰልፉ እንዳይስፋፋ መንገድ እስከ መዝጋት የደረሰ እርምጃ መውሰዱ ተሰምቷል። ታጣቂዎቹ የማይጨው ከተማ ሰልፍ በሌሎች አካባቢዎች ላይ መደገም የለበትም በሚል የማይጨው መሆኒ መንገድ መዝጋታቸውን ከስፍራው የወጡ መረጃዎች ያመላክታሉ። ወዲህ ደግሞ ቢሮአቸውን ለአዲሱ ሹመኛ አስረክበው ጫካ የገቡት ሀፍቱ ኪሮስ በረሃ ወርደው ኃይል እያደራጁ መሆኑን ተናግረዋል። በኃይል ቢሮአቸውን የተቀሙት ሀፍቱ የጀነራል ታደሰን ሹምሽር እንደማይቀበሉ በመግለጽ በኃይል ሊገዛን ለመጣ አካል እንዳመጣጡ ምላሽ እንሰጣለን ብለዋል። አዲሱ የጀነራል ታደሰ ሹመኛ ቢሮአቸውን በኃይል ሰብረው እንደተቆጣጠሩት ያረጋገጡት ሀፍቱ ጫካ መግባታቸውን አረጋግጠዋል። የት እንዳሉ ከቢቢሲ ጥያቄ የቀረበላቸው ሀፍቱ በደቡብ ትግራይ ዞን ህዝቡን እየመራንና እያደራጀን ነው፣ ብዙ ሜዳና ሸለቆዎች አሉን ብለዋል። አንዳንድ የአካባቢው የሚሊሻና የፖሊስ አባላት ከህዝቡ ጎን መቆማቸው የተነገረ ሲሆን ህዝባዊ ተቃውሞ ወደ ትጥቅ ግጭት ሊያመራ ይችላል ተብሎ ተሰግቷል። ሁኔታው ካልታረመ ከሰላማዊ መንገድ ገፍተው ወደ ማንፈልገው የትግል መንገድ እየገፉን ነው በማለት የትጥቅ ትግል ሊኖር እንደሚችል ሀፍቱ ፍንጭ ሰጥተዋል። ሀፍቱ የትጥቅ ትግል ለማድረግ እቅዳቸውን በተመለከተ ለቀረበላቸው ጥያቄ ቀጣይ አቅጣጫችንን በቅርቡ ይፋ እናደርጋለን ብለዋል። በራያ አካባቢዎች የተቀሰቀሰው ተቃውሞ በህወሓት ጦር እስከ መስበቅ ከዘለቀ በትግራይ ኃይሎች መካከል የከፋ የእርስ በርስ ግጭት እንደሚያስከትል እየተነገረ ነው። ታላቁ የህዳሴ ግድብ የሚመረቅበት ቀን ታወቀ። ኢትዮጵያ ታላቁ የህዳሴ ግድብን ጳጉሜ 4 2017 ዓ.ም ልታስመርቅ ነው። ታላቁ የኢትዮጵያ ህዳሴ ግድብን ጳጉሜ 4 2017 ዓ.ም የአፍሪካ መሪዎችና ሌሎች የተጋበዙ እንግዶች በሚገኙበት እንደሚመረቅ በኬንያ የኢትዮጵያ ምክትል አምባሳደር ደመቀ አጥናፉ ተናግረዋል። አምባሳደር ደመቀ የህዳሴ ግድብን በተመለከተ በአሁኑ ወቅት ምንም የሚያሰጋ ነገር የለም ሲሉም ተደምጠዋል። ታዲያ ግድቡ ሊመረቅ ቀናቶች ቢቀሩትም የትኞቹ የሀገራት መሪዎች በምረቃው ላይ እንደሚገኙ በግልጽ የታወቀ ነገር የለም። ግብጽ ከፍተኛ ተቃውሞ ስታሰማበት የነበረው ህዳሴ ግድብ በመጨረሻም ሪባኑ ሊቆረጥ ቀናቶች ቀርተውታል። ከ5000 ሜጋዋት በላይ የኤሌክትሪክ ኃይል በማመንጨት በአፍሪካ ግዙፉ እንደሆነ ተነግሮለታል። ህዳሴ ግድብ ከ5 ቢሊዮን ዶላር በላይ በሆነ ወጪ ግንባታው ሲካሄድ ቆይቷል። በ5 ዓመታት ውስጥ ግንባታው ይጠናቀቃል ተብሎ የነበረው ታላቁ የኢትዮጵያ ህዳሴ ግድብ ከ10 ዓመታት በላይ ፈጅቶ የኢትዮጵያ መንግስት በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ አስታውቆ ነበር። የኢትዮጵያ ህዳሴ ግድብ ግንባታ የተጀመረው መጋቢት 24 2003 ዓ.ም ሲሆን አጠቃላይ ግንባታው 14 ዓመታትን ወስዷል። ከግማሽ በላይ የሚሆኑ ኢትዮጵያውያን በጨለማ ነው የሚኖሩት ያሉት አምባሳደሩ እነዚህ ህዝቦች የኤሌክትሪክ ተጠቃሚ ለማድረግ ታልሞ ግድቡ መገንባቱን ተናግረዋል። እያንዳንዱ ኢትዮጵያዊ ለህዳሴ ግድብ ግንባታ ገንዘብ ማዋጣቱን ያመላከቱት አምባሳደሩ የነበሩ በርካታ መሰናክሎች ታልፈው ጳጉሜ 4 2017 ዓ.ም ምረቃው እንደሚካሄድ ገልጸዋል። ከ14 ዓመት በፊት ኢትዮጵያ በታላቁ የአባይ ወንዝ ላይ ከአፍሪካ ቀዳሚ ከዓለም ደግሞ ተጠቃሽ የሆነ ግዙፍ ግድብ መገንባት መጀመሯን በማብሰር በይፋ የመሰረተ ድንጋይ በማስቀመጥ ግንባታውን ያስጀመሩት የወቅቱ ጠቅላይ ሚኒስትር መለስ ዜናዊ ናቸው። ግንባታው ከተጀመረ በኋላ ከፍተኛ የሆነ ዲፕሎማሲያዊ ውጥረቶች ከግብጽና ከሱዳን ጋር ገብታ የቆየችው ኢትዮጵያ የግድቡን ግንባታ ሙሉ ወጪ የሸፈነችው ከህዝብ ከተሰበሰበ ገንዘብ ነው። የግድቡ ግንባታ ሲጀመር በ5 ዓመታት ጊዜ ውስጥ ይጠናቀቃል ተብሎ የነበረ ሲሆን ኢትዮጵያውያን ራሳቸው መሐንዲስም የፋይናንስ ምንጭም ሆነው ይገነቡታል በማለት ነበር የተገለጸው። አምባሳደር ደመቀ ኢትዮጵያ ትርፍ የኤሌክትሪክ ኃይል ማምረት በመጀመሯ ለጅቡቲ፣ ሱዳን፣ ኬንያና ታንዛኒያ መሸጥ መጀመሯን አስታውሰዋል። በዚህም የተነሳ ከጎረቤት ሀገራት ጋር በኤሌክትሪክ ኃይል አቅርቦት መተሳሰር ተችሏል በማለት ይህም ወደ ፖለቲካዊ ትስስር እንደሚያመራም ተናግረዋል።
ዩናይትድ ኪንግደም፣ ፈረንሳይና ጀርመን በኢራን ላይ እንደገና ማዕቀብ ሊጥሉ ነው። ዩናይትድ ኪንግደም፣ ፈረንሳይና ጀርመን በአውሮፓውያኑ 2015 ስምምነት መሰረት ተነስቶ የነበረውን የተባበሩት መንግስታት ማዕቀቦችን በኢራን ላይ እንደገና ለመጣል እንቅስቃሴ ጀምረዋል። አገራቱ ሂደቱን የጀመሩት ከቴህራን የኒውክለር ፕሮግራም ጋር በተያያዘ ያለውን ውጥረት እንደገና በመባባሱ ነው። እርምጃው ኢራን በ30 ቀናት ውስጥ እንደገና በማዕቀብ ስር እንድትሆን ሊያደርግ ይችላል። የኢራን የውጭ ጉዳይ ሚኒስትር ለአውሮፓ ህብረት የፖሊሲ ጉዳዮች ኃላፊ በጻፉት ደብዳቤ ሶስቱ ሀገራት ማዕቀቡን እንደገና ለመመለስ ህጋዊ ስልጣን የላቸውም ሲሉ የገለጹ ሲሆን ሩሲያና ቻይና የኢራንን አቋም እንደሚደግፉ አመላክተዋል። ሚኒስትሩ ጨምረውም አወዛጋቢ በሆነው የኒውክለር ፕሮግራም ላይ ሌሎች አካላት በጎነትና ቁርጠኝነት ካሳዩ ኢራን ፍትሐዊና ሚዛናዊ የሆነ ድርድር ለመጀመር ዝግጁ መሆኗን በደብዳቤያቸው ላይ አሳውቀዋል። በ2015 በተደረሰው የኒውክለር ስምምነት የተሳተፉ ሶስቱ የአውሮፓ ሀገራት ኢራን እስከ ነሐሴ መጨረሻ ድረስ ዲፕሎማሲያዊ መፍትሄ ላይ ካልደረሰች ማዕቀቡን እንደገና ለመመለስ እየተዘጋጁ እንደሆነ ያስጠነቀቁት ከ2 ሳምንት በፊት ነበር። የኢራን የውጭ ጉዳይ ሚኒስተርም እርምጃው ከዓለም አቀፉ የአቶሚክ ኤነርጂ ኤጀንሲ ጋር እየተካሄደ ያለውን ጥረት ያሳንሳል ሲሉ እርምጃውን ተንኳሽና አላስፈላጊ ማባባስ ሲሉ ገልጸውታል። የኒውክለር ፕሮግራሟን በተመለከተ በኢራንና በአሜሪካ መካከል ሲደረግ የነበረው ንግግር አሜሪካ የኢራን የኒውክለር ጣቢያዎችን ከደበደበችና ኢራን የተባበሩት መንግስታት ተቆጣጣሪዎች ወደ ጣቢያዎቹ እንዳይገቡ ከከለከለች ሰኔ ወር ጀምሮ አልቀጠለም። ኢራን የኒውክለር ፕሮግራሟን እንድታቆም ከአሜሪካ፣ ከፈረንሳይ፣ ከጀርመን፣ ከቻይናና ከአውሮፓ ህብረት ጋር በደረሰችውና በተባበሩት መንግስታት በተደገፈው ስምምነት ምክንያት ለዓመታት ተጥሎባት የቆየው የኢኮኖሚ ማዕቀብ ተነስቶላት ነበር። ሆኖም ዶናልድ ትራምፕ በመጀመሪያው የስልጣን ዘመናቸው አሜሪካን ከስምምነቱ ካስወጡ በኋላ በኢራን ላይ እንደገና ማዕቀብ ጥለዋል። ኢራንም በምላሹ የኒውክለር ፕሮግራሟን የቀጠለች ሲሆን ይህም አዲስ ቀውስ እንዲፈጥር አድርጓል። በኢራን ላይ እንደገና ማዕቀብ ለመጣል የተወሰደው እርምጃ በ2015 ስምምነት ላይ የተመሰረተ ሲሆን የስምምነቱ ተሳታፊዎች ኢራን የኒውክለር ፕሮግራሟን በተመለከተ የገባችውን ስምምነት አልጠበቀችም ብለው ካመኑ ለጸጥታው ምክር ቤት በማሳወቅ ማዕቀቡን እንዲመልሱ ይፈቀድላቸዋል። በዚህም መሰረት E3 በመባል የሚታወቁት ዩኬ፣ ፈረንሳይና ጀርመን ይህንኑ በሚመለከት ሐሙስ ዕለት ለጸጥታው ምክር ቤት ደብዳቤ በማስገባት እርምጃቸውን ጀምረዋል።